በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋርና ከኔ ጋር ይሁን። ውድ የክርስቶስ ቤተሰቦች፣ የፌስቡክ page ንቁ የወንጌል ትምህርት በፌስቡክ መልስ በ comment፣ የፌስቡክ group ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ፣ የዋትሳፕ ማህበር ያይቶ የሚቀርብላችሁ መንፈሳዊ መርሃ ግብራችን ነው። አቅራቢ እኔ ወንድማችሁ ሳምሶን። ርዕስ ጾመ ነቢያት። በመጀመሪያ ጌታችን ይወርዳል ይወለዳል እያሉ ነቢያት በትንቢት እየተናገሩ ትንቢቱ ይፈጸም ዘንድ አጥብቀው በመለመን አጥብቀው የጾመ ጾም ነው። ጾመ ነቢያት ወይም የገና ጾም። አስቀድመን ነቢዩ ኢሳይያስ ወናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዒው ስምዐ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ኢሳይያስ 7:14 በማለት የተናገረው ትንቢትን ዘሁልቅ 21 ቁጥር 9፣ ዘዳግም 18 ቁጥር 8። ዳዊት ይቤ ወይርደ ከመ ጠል ውስተ ጸምረ ወከመ ነጠብጣብ ዘያንጠብጥብ ዲበ ምድር መዝሙር 72 ቁጥር 6 በማለት ጌታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ በመዓልተ መስቀልም ተሰቅሎ በቅዱስ ዑራኤል አማካኝነት ደሙ በምድር ላይ ሁሉ በዓለም ተረጭቶ ዓለሙን እንደሚያድን ደሙ በተነጠብጣብ ቦታ ሁሉ ቤተ ክርስቲያን እንደሚተክል እንደሚታነጽ ትንቢት ተናግሮ ነበር። ነቢዩ ዕንባቆምም እግዚአብሔር እምቴማን ይመጽእ ወቅድሲኒ እምአድባረ ፋራን ወእምአህጉረ ይሁዳ ዕንባቆም 3 ቁጥር 3 በማለት አስቀድሞ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን እንደሚያድን ተናግሮ ነበር። ፈኑ ብርሃነከ ወጽድቀከ እማንቱ ይመርሓኒ ወይስዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ መዝሙር 42 ቁጥር 3። ብርሃን የተባልክ የብርሃን አምላክ ጌታችንን ላከልን እያለ ትንቢት ሲናገር ነበር። ብርሃን የእውቀት የአእምሮ የጥሩ ነገር ምሳሌ ነው። ኑ በብርሃን እንመላለስ የዮሐንስ ወንጌል ምዕራፍ 12 ቁጥር 35፣ ኤፌሶን ምዕራፍ 5 ቁጥር 8፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5። ሰው ኃጢአቴን ይገልጥብኛል በማለት ከብርሃን ይልቅ ጨለማን ይመርጣል። የዮሐንስ ወንጌል ምዕራፍ 19 ቁጥር 38። ፍጥረታት ብርሃንን ቢሰበስቡም ከሱ ውጪ ባዶ እንደሆኑ ማቴዎስ ወንጌል ምዕራፍ 27 ቁጥር 43 ቁጥር 45፣ 13 ቁጥር 15፣ ሉቃስ ምዕራፍ 15 ቁጥር 8፣ ዮሐንስ 17 ቁጥር 12፣ የሐዋርያት ሥራ ምዕራፍ 26 ቁጥር 19። አብዛኞቹ የኢትዮጵያን ኦርቶዶክስ ተዋሕዶ እምነት ተከታዮች በተለይ የገናን ጾምና የሐዋርያት ጾም፣ የሰኔን ጾም በተለምዶ የቄስ ጾም ነው በማለት ለልጆቻቸው ይህን ቃል ኪዳን በአእምሯቸው ቀርጸው ያሳድጓቸዋል። የሚገርመው ግን በቤተ ክርስቲያናት የጳጳስ፣ የመነኩሴ፣ የቄስ፣ የዲያቆን ወዘተ የሚባል ጾም ያለመኖሩ ነው። አንድ መሃይም የተከለውን አምሳ ሊነቅለው አይነቅሉትም ይባላል። ማንኛውም የኦርቶዶክስ እምነት ተከታይ የሆነ ክርስቲያን ሁሉ ከ7 ዓመቱ ጀምሮ እስከ ዕለተ ሞቱ ድረስ እንዲጾም ፍትሐ ነገሥት ያዛል። የሰኔ ጾምና የገና ጾም የቄስ ጾም ነው የሚል ግን የለም። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለቄስ ለመነኩሴ ብሎ ሳይሆን ለመላው ዓለም የአዳም ዘር በሙሉ ነው። አዳም አባታችን ዕፀ በለስ በበላ ጊዜ ተጸጽቶ ቢጾም ቢጸልይ ቅዱስ ኤፍሬም ውዳሴ ማርያም እንዳስተማረን ፈቃደ እግዚኦ ያግዕዞ ለአዳም ኅዘነ ወትከዘ ልበ ወያግብኦ ኀበ ዘትካት ወነበረ መንበሩ። ስለዚህ በአባታችን አዳም ልመና ወደ ቀደም ክብራችን ተመልሰናል። ስለዚህ ሰው ዘር በሙሉ በኢየሱስ ክርስቶስ ወደዚህ ዓለም በመምጣት ከአውሬው ከዲያብሎስ በስተቀር ሕፃን አዋቂ ደስተኛ መሆን አለበት እንጂ ይህ ጾም እኔን አይመለከተኝም የሚል የቄስ ጾም ነው የሚባለው አፈ ታሪክ ሐሰት መሆኑን የሰይጣን ማሳሳቻ ዘዴ እንደሆነ እያንዳንዳችን ሕዝበ ክርስቲያን ማወቅ አለብን። ለምሳሌ በሰኔ ጾም እና በገና ጾም ጥሉላተ ምግብን ማለትም ቅቤ፣ እንቁላል እና ስጋ የመሳሰሉት የምንመገብ ከሆነ ዓርብ ሮብንም ፍልሰታንም አብይ ጾምንም ሰባቱንም አጽዋማትን እንደ ሻርን ይቆጠራል። ምክንያቱም ሰባቱ አጽዋማት እኩል ስለሆኑ። አሜን። ስለ ቃሉ ቃሉ ባለቤት እግዚአብሔር ይመስገን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።